አንዳንድ ሰዎች አወቃቸው አወቃቸው ጎበዝ ናችሁ ጎበዝ ናችሁ ሲባሉ በጣም መንገድ ይስታሉ። ያን ማለት እንግዲህ እንደ የተንቢ ማለት ነው። የተንቢ ማለት እንግዲህ የተንቢ ጀግና ሴት፣ የተንቢ ጀግና ሴት ስትባል በጣም ነው የተጨማለቀችብን ሴት ሆና እንግዲህ ያው በሴት አፏ ፈኪሀን በዚህ 2 ቀንና በዚህ 3 ቀን በጣም በሚያስጠላ ቃላቶች ብዙ ነገር ስትል አይተናታልና እንግዲህ ያንንም ሆና ደግሞ መልሳ ምንም ነገር የለባትም ብላ ያው ቪዲዮ ሰርታ ነበር ማለት ነው። ያንም ሆነ ይህ እንግዲህ በጣም ሁላችንም አሳፍራናለች። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። በማናት ስሟም እየጠፋኝ ነው። ማናት የተንቢ እንኳንም ስምሽ ጠፋኝ ማለት ነው። አንቺ የተንቢ እንደምወድሽ ያው አወረድሁሽ ማለት ነው። አየሽ አንቺ በጣም የተንቢ ጀግና የተንቢ ጀግና ስትባይ እኮ በጣም በጣም እኮ ነው የተጨማለቅሽብን ማለት ነው። ሴት ሆነሽ እኔ በተለይ በሚያስጠላ ቃላትና መናገርሽ ዝቃጭ የፈኪን ጎን ሁሉ እንደዚህ ማድረግሽ በተለይ እኔ እንጃ ያው ብቻ በጣም ከባድ ነው ማለት ነው። ቃላቱን ለማለት ቃላቱን ለማውጣት አንድ ሰው እኮ ሶስት ባል ቢፈታ በሀላል መንገድ ነው አይደለም? በሀላል መንገድ ነው ያገባችው የፈታችው። ያንንም ቢሆን ተወዳጅ ስለሆነች አይደለ? ስለዚህ ብቻ እናንተ ለብሌ እንዳያቸዋት ቃላቱን ለማለት ያው ትንሽ ከበድ ይላል። ሁላችንም ስነ ስርዓት ስላለን ያንን ነገር መናገራችን ትንሽ ከበድ ይላል። ግን ምንም ቢሆን ምንም ቢሆን ቪዲዮ መስራታችን አናቆምም። ከፈኪ ጎን መቆማችን አይቀርም። እኛ ሶፊን ጠልተናት ወይም ሶፊን እየተቸትናት አይደለም። አንድ ሰው ጥሩ ስራ ከሰራ እናግዘዋለን፣ እናበረታታዋለን። መጥፎ ባህሪ ካለው ደግሞ ያው መተቸታችን ደግሞ አይቀርም ማለት ነው። እና ስለዚህ የተንቢ በጣም ጥሩ አልሰራሽም ብቻ በአጠቃላይ ትናንትና ደግሞ በነ ተውፊቅ፣ ዛሬ ደግሞ በነ ማነው ስሟ በነ ሀይሚ እኔ ቀስ እያረኩ ነው እማጥብ እንዴ ሁሉን ነገርማ አላመጣም። ለምን እኔ እስካሁን ሁሉን ነገር አወራ አወራና ነገ ምን ላወራ ደግሞ ነገ ደግሞ ልታመጭብን ይሆን? አይድላችን ግን ብቻ ማውራቱን አውሪ ስራ ነው እናውቃለን እኮ እይታ ስለቀነሰብሽ በደንብ አድርገን ይገባናል። 300,000 K ለመጓዝ ነው አንቺ አሁን በቃ ዘመዶች እንዳይበልጡብሽ ዘመዶችሽ እንዳይበልጡሽ ያው አንቺ 300,000 K እንድትገቢ እየተጣርሽ ስለሆነ ግን ያም ሆነ ይህ ያው እኔ አንድ ቃላት የምናገረው ነገር አለኝ። ለምን መሰላችሁ? አሁን ማናት ፈኪሀም ማለት ነው በጣም ስለደበረች ነው ማለት ነው። የተንቢ የምትባለው ለዚያ ነው የማወራው ሁላ የጠፋኝ። አንደኛ ይሄን ሁላ ህዝብ የተንቢ ማለት በጣም ትልቅ YouTuber ናት። ስትናገር ተሰሚ አላት። ሁለተኛ ደግሞ እንደዚያ ማለቷ በጣም ከባድ ነው ማለት ነው። ቢሆንም ግን ይሄ ሁላ ህዝብ ፈኪሀ ሲሰድባት አንድ ነገር የገባኝ ነገር መጣ፣ በቃ ከአእምሮዬ ውስጥ መጣ። ምን መሰላችሁ? የፈኪሀን ወንጀል ያጥቡላታል። ያው ወንጀል የለባትም ግን ቢሆን መቼም የሰው ልጅ ሆነን ፍጹም ፍጹም ትክክል ነን አንልም አይደለም። አንድ ሰው በቃ ካለ ስራው ሲታጠብ ካለ ስራው ሰው ሲወነጅለው በቃ ወንጀሉ እየታጠበለት ነው። እንደዚህ ብላ ብላ ደግሞ ይች ልጅ አንድ ቀን እንትን ትላለች ማለት ነው። ፈኪሀ በቃ አዎ ሀቀኛ ናት እናውቃለን እኮ ምንም ነገር ከ2 ወር ከ3 ወር የቆየ ደረሰኝ ነው ያመጣች ካለ ስራን የወነጀለቻት። ግን ፈኪሀዬ ያው ልብሽ አእምሮሽ እንዳይሰበር ገና ሕፃን ነሽ። የእህቶቻችን ታናሽ ማለት ነሽ ማለት ነው። በጣም ታናሽ እህታችን ነሽ ሀቅ እንናገር ካልንና እንደዚህ በመባልሽ በጣም እንኳን እንደዚህ ተብለንና የሆነ ነገር እኮ መተው comment ላይ አንዲት ስድብ ሲሰድቡን ከፀጉራችን እስከ ጥፍራችን የሚነዝረን ማለት ነው። እና የተንቢ ደግሞ እያወቅሽ ይሄን ያህል ማለትሽ በጣም ጥፋተኛ ነሽ። እና አንቺ ያው ምንም ነገር እንዳይሰማሽ ወንጀልሽ ነው የሚታጠብልሽ። በጣም ንጹሕ ነሽ። ደግሞ አንድ ቀን ደግሞ በቃ ከያሰብሽው ደረጃ ትደርሻለሽ። እና ቤተሰቦቻችን ፈኪሀን አበረታቷት፣ ከጎኗ ሆኖ እኔ ከሁላቸውም ከጎናቸው ሆኖ ቪዲዮናቸውን አትዩላቸው ለጠላቶቻችን ምናምን ነገር አይደለም። ይሄ ምቀኝነት ነው። እዩላቸው ይደጉ እና ብቻ ያው ፈኪሀ በጣም አሳዝናኛለች። ዛሬም ሳስበው ትናንትም በቀደምም ለምን ነው ያልኩኝ ያኔ ለምን ይህች ልጅ ምን አረገች?
ይሄን ያህል የምትሰደብ፣ ይሄን ያህል የሚወርዱባት እንዴ? እኔ እኮ በጣም ዝም የፈኪሀን አስብና ዩቱበሮችን ደግሞ ዝም ይበቃ ታውቃላችሁ። ዩቱብ ላይ ስትገቡ አንዱ አንድ ይላል፣ አንድ አንድ ይላል፣ አንድ አንድ ይላል። እንዴ አሁን ፈኪሀ YouTuber ናት፣ ዩቱብ ትገባለች። ያንን ሁላ አዎ እናውቃለን እኮ አንድ ሰው ወደ social media ተጠቃሚ እንሆናለን ብለው ከፍተው ሲመጡ ስድቡንም ልገሰውንም ሁሉ ነገር ሊቀበሉ ነው የሚመጡ። ይሄን ገና ሀ ብለን ስንከፍት ይሄ ነገር እንዳለ ሁላችንም ከግምት ውስጥ አስገብተን የመጣነ ግን የሰው አስተጣጠብ አለው። የሰው እኮ አለው እኮ ሰውን የምንተችበት የምንሰድብበት ብዙ ብዙ ነገሮች ሊኖሩ ይችላሉ። የእሷ እኮ ቢስሚላህ ራህማን ራሂም ያባባሏ እኔ ላይቭ ላይ ተቀምጣ እጇን የምታደርገው ማድረግ ፊቷን የምታደርገው ማድረግ ያን ነገር እንግዲህ ከዚያ 3000 4000 ህዝብ አለ live ላይ ማለት ነው። እና ያን ሀረካቷ ያደረገችው ይሄ ተንቢ ቢስሚላህ እሷ ከፍታ ያንን ነገር ልጅቷ ብታየው ምንድነው የሚሰማት? እኛ ይሄን ያህል የተሰማን ለምን? እና ብቻ በጣም ከባድ ነው። እንግዲህ የተንቢ ያው ስነ ስርዓት ያዥ። ደግሞ እንደገና ደግሞ ዛሬ ምንድን ነው ያልሽ? የኔን ስሜን ያነሳ ሰው strike ምናምን ምናምን እልካለሁ። እንዲህ እንኳን በእኛና ማለት ነው በአንቺም አልተላከብሽ የሰው ስም ካለ ስም ስለሰጠሽ ልጅቷን እንድትጠፋ ስላረግሽ ልጅቷን በቃ እንድትሸማቀቅ ያደረግሽ በአንቺም አልተላከም ማለት ነው። እኛ እኮ አንቺ ያልሽውን ደግሞ ታውቂያለሽ። ሚዲያ ላይ እኮ ምንመጣ ልንፈተፍት አንድ ታዋቂ ሰው መጥቶ በተናገረው በዚያ ልክ ጥሩነቱንም መጥፎነቱንም ልንተችበት ነው እያልሽ እንዴት ነው አንቺ ስራ ከምንልክ? ኧረ ተይ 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 ተይ። አረብ ሀገር እኮ ልፋቱን ታውቂዋለሽ። እንዴት አድርገሽ ቻናሉን እንዳሳደግሽ እንዴት አድርገሽ ይኸውም በእናንተ ጊዜስ የዛሬ 4 ዓመት የዛሬ 5 ዓመት በጣም የሚያስቸግር 1000 ለመሙላት 4000 ሰዓት ለመሙላት በ group እየተሰባሰባችሁ በጣም ብዙ ነገር እያደረጋችሁ ነው አይደል? እንደዚያ የአሁኑ ጊዜ okay normal ነው እንበል። ሁሉም ነገር ቀላል ነው። ሰዓት ማስሞላት ይቻላል። Subscribe መግዛት ይቻላል። ቻናል መግዛት ይቻላል። ብቻ ብዙ ብዙ ነገር እና እንደዚያ ማድረግሽ ጥሩ እና እንደዚያ ማድረግሽ ጥሩ አይደለም። ለምን ፈተፈታችሁብኝ ነው? እና እባክሽ እና አንቺ በቃ አትንኪያቸው፣ ንጹህ ንጹህ ሰዎችን አትንኪያቸው። መጀመሪያ ያኔ አንቺ እኔ ምን አለብኝ ብለሽ መጀመሪያ ከራስሽ ጀምሪ። ከዚያም በኋላ ወጠቢያቸው ማለት ነው። እንደገና ደግሞ ሌባ ማለት በጣም ከባድ ነው እንዴ ያልወሰደችውን እኔ እኮ በጣም እንጃ ሳስበው ዝም ብሎ በቃ ግራ ግብት ይለኛል። ወይኔ አወቅሽ አወቅሽ ሲሏት ምንድነው የሚባል ተረት አለ። ለማንኛውም subscribe እያደረጋችሁ።